ጥያቄ መስሪያ ሰዓት የቀራችሁ፣ ጥያቄ መስሪያ ሰዓት የቀራችሁ graph ፈተና ከሚያከብደው ይልቅ እንዲሁም እንደ ቦነስ የምንጠቀመው ይሆናል ማለት ነው። እንግዲህ aptitude ላይ በጣም ወሳኝ ጥያቄ contextual meaning ታውቁት የትኛውም ዓመት ላይ የማይቀር paragraph ጥያቄዎች አሉ እና just እሱ ላይ ግን ተመርኩዘን በጣም በስነስርዓት ተዘጋጅተን በሚገባ ተለማምደን የምንሰራ ከሆነ አንዳንዱ ተማሪ ቀድሞ paragraph ይሰራል፣ አንዳንዱ ተማሪ ደግሞ paragraph ኡን መጨረሻ ላይ ይሰራል። ያ እንደናንተ እንዳረዳድና እንደ ፍጥነታችሁ ይወስናል። ስለዚህ ይችላል የሚለውን አብዛኛው ተማሪ ያልደረሰበት በጣም best የሆኑ ወደ አምስት website ኦች፣ ምክንያቱም ሌላው passive እና active form የማይቀሩ ናቸው። Entrance exam ላይ የምናየው paragraph ን እንዴት መስራት መቻል አለብን። አብዛኞቻችሁ በጣም አስቸጋሪ ከሚሆኑ ነገሮች ውስጥ የ aptitude እና English exam ላይ ነው። ስለዚህ ሁለቱ ላይ እንዴት አድርገን ነው በቀረን በትንሽ ወራት ውስጥ best አድርገን መዘጋጀት የሚችለው የሚለውን ዛሬ ለማየት እንሞክራለን ማለት ነው። እንግዲህ ከእንግሊዝኛው ልጀምርና አብዛኛው ተማሪ የሚቸገርበት ወይም ደግሞ አክብዶ የሚያየው ነገር፣ ነገር ግን አቅልለን ካየነው በጣም advantage take የምናደርግበት የእንግሊዝኛ part paragraph part one ምንድነው? ብዙ ተማሪ፣ አብዛኛው ተማሪ ይህን እንግሊዝኛ part one entrance exam ላይ ያለችው እንግሊዝኛ part one paragraph part አለ። ያው paragraph ፈተና ከሚያከብደው ይልቅ እንዲሁም እንደ ቦነስ የምንጠቀመው ይሆናል ማለት ነው። እንግዲህ እንዴት አድርገን ነው paragraph መጠቀም የምንችለው? እንዴት ነው paragraph መስራት የምንችለው? እንዴት ነው paragraph ላይ እንደውም morely መስራት የምንችለው የሚለው ለማየት እንሞክራለን። ግን አብዛኛው ተማሪ የሚሰራው ምንድን ነው entrance exam ላይ ከሚጠቅሙ ነገሮች ውስጥ፣ ምክንያቱም በ grammar part አለን፣ እንዲሁም ደግሞ የሚመጡ ጥያቄዎች አሉ። ነገር ግን እንደ ቦነስ አድርገን ለሁላችንም ሊጠቅመን የሚችለው paragraph part one። Paragraph part one እንደ ቦነስ የምንጠቀመው ነው። ግን ምን ከሆነ አብዛኛው ጊዜ የምንለማመድ ከሆነ፣ paragraph እንዴት መስራት እንዳለብን ምናውቅ ከሆነ ማለት ነው። ስለዚህ መጀመሪያ የምናየው paragraph ን እንዴት መስራት መቻል አለብን። ከሚመጡ አንደኛው contextual meaning of word የምንለው አለ። መቼ የማይቀረው የ contextual meaning of word ቀጥሎ paragraph ላይ የምናገኛቸው word ኦች ናቸው። ስለዚህ የሚሰጣችሁ የሆነ paragraph ጥያቄ ይኖራል። በዛ based on የሚሰጣችሁ paragraph ጥያቄ ላይ አምስት፣ ስድስት፣ ሰባት ጥያቄዎች ሊወጡ ይችላሉ። የመጀመሪያው ምንድነው? የ paragraph topic ምን ሊሆን ይችላል? ቀጥሎ ደግሞ ዋናው core idea ው፣ basic idea የምንብለው የ paragraph ኡ basic idea ምንድን ነው? እንዲሁም ደግሞ paragraph ውስጥ የሚገኙ የተለያዩ word ኦች ሊኖሩ ይችላሉ። ወይም bold ሆነ ወይም ደግሞ underline የሆኑ word ኦች ሊኖሩ ይችላሉ። እዛ paragraph ውስጥ ምንድን ነው ያ paragraph meaning የሚለው? እንደውም ከሚሰጣችሁ ወይም entrance exam ላይ ከሚመጡ አንደኛው contextual meaning of word የምንለው አለ። መቼ የማይቀረው የ contextual meaning of word ቀጥሎ paragraph ላይ የምናገኛቸው word ኦች ናቸው። እነዚህ ከዛ አንጻር ከ contextual meaning of the word ቀጥሎ እንደውም በጣም ቀለል የሚለው ነው። ምክንያቱም paragraph ውስጥ አስገብታችሁ ምን ለማለት እንደተፈለገ፣ ምክንያቱም የ paragraph ኡን idea ስለምትረዱት ያንን paragraph ውስጥ ያለውን contextual word of the meaning የሚሰጣችሁን የሆነ underline ሊሆን ይችላል ወይም ደግሞ bold የሆነው meaning ኡ ምንድን የሚለውን መረዳት እንችላለን ማለት። ስለዚህ እንዴት ነው መስራት የምንችለው? ስለዚህ basic idea የምንለው paragraph ኡን highlight ማንበብ፣ ምክንያቱም የሆነ paragraph ኡን ስለምንድን ነው ለማውራት የፈለገው፣ ምንድን ነው እየሆነ ያለው፣ ምንድን ነው የያዘው main idea የሚለው highlight ላይ አንብበን መረዳት። ሁለተኛ ደግሞ topic ኡ ምን ሊሆን ይችላል የሚል exam ጥያቄ ሊመጣ ይችላል እዛችሁ paragraph ላይ ማለት፣ ከዚህ paragraph አንጻር ምን ሊሆን ይችላል የዚህ ርዕስ። ስለዚህ ከተሰጡት ምርጫ አንጻር ያንን paragraph topic የሚቀርበው መስራት፣ እንዲሁም ደግሞ ይህን ደግሞ ለማዳበር የተለያዩ ጥያቄዎችን ቀደም ብለን በተሰጠን በ3 ወር ጊዜ ውስጥ ወይም ደግሞ I think 3 ወር የ2 ወር ነው ለ entrance exam የቀረን እና በዚህ በቀረችን 3 ወር 2 ወር ጊዜ ውስጥ የተለያዩ paragraph ጥያቄዎችን መለማመድ መቻል አለብን ማለት ነው። ለመለማመጃ የሚጠቅማችሁ የተለያዩ extreme ጥያቄዎች ሊኖሩ ይችላሉ። Extreme ጥያቄ paragraph ጥያቄዎችን መስራት፣ እሱ ደግሞ በቂ ካልሆነ ደግሞ እኔ በዚህ በታች በምታዩት username ወይም ደግሞ በቴሌግራም username በዚህ በታች ባስቀምጥላችሁ፣ ከቻልኩ bio ላይ ማስቀምጥላችኋለሁ። በእሱ ገብታችሁ የተለያዩ ለ paragraph ለ entrance exam የሚያዘጋጇችሁን ጥያቄዎች የምትሰሩበት የምትለማመዱበት የተለያዩ paragraph ጥያቄዎች አሉ። Website ነው። Website ኡን አስቀምጥላችኋለሁ። በዚህ ከታች በማስቀምጥላችሁ link ገብታችሁ ቴሌግራም ላይ link ኡን አስቀምጥላችኋለሁ። ገብታችሁ በዛ በቀረች በ2 ጊዜ ውስጥ ቢያንስ በቀን አንዴ አንድ paragraph የምትሰሩ ከሆነ paragraph ጥያቄዎች ወይም ደግሞ based on paragraph የሚወጡ ጥያቄዎች ለእናንተ ምክንያት ሊሆኑ አይችሉም ማለት ነው። ሌላው እንዳልኳችሁ topic ኡ ምንድን ነው የሚል ሊሆን ይችላል። Contextual underline word ኦችን ደግሞ እንዴት መስራት እንችላለን? የሆነ underline word ሊሰጣችሁ ይችላሉ በ paragraph ውስጥ ገብቶ ማለት ነው። ስለዚህ ያንን paragraph በሚገባ ስለምን እንደሚያወራ ካወቅን just highlight ነው ማንበብ የምንችለው ማለት ነው። አብዛኛው ተማሪ ምንድነው እንደውም የሚሰራበት tricks አሉ።
አንዳንዱ ተማሪ ቀድሞ paragraph ይሰራል፣ አንዳንዱ ተማሪ ደግሞ paragraph መጨረሻ ላይ ይሰራል። ያ እንደናንተ እንዳረዳድና እንደ ፍጥነታችሁ ይወስናል። ስለዚህ እኔ የምመክራችሁ እናንተ እንደምትችሉት፣ ምክንያቱም አንዳንድ ሰው ቶሎ ብሎ paragraph ኡን ሰርቶ just ከጥያቄዎች በኋላ concentrate የማድረግ አቅሙ ካላችሁ ወይም ደግሞ አንዳንድ ሰው የሆነ ጥያቄ ያደክሞት concentration ኑ ምናምን ስለሚቀንስ ቀድሞ፣ ምክንያቱም ስለሚሰራ ማለት ነው። Attention ከሰጣችሁት በደንብ paragraph ኡ ስለሚሰራ ቀድሞ paragraph ኡን ይሰራል ማለት ነው። ስለዚህ እኔ ግን የምመክራችሁ የራሳችሁ እናንተ ወይ መጀመሪያ ጥያቄ መስራት የምትችሉ ከሆነ፣ ከጥያቄ በኋላ ደግሞ attention ኣችሁ የሚደክም አይነት ነገር ከሆነ፣ የሚደክማችሁ አይነት ከሆነ paragraph ኧን ቀድማችሁ መስራት ትችላላችሁ ማለት ነው። ስለዚህ underline word ኦችን ወይም ደግሞ ከ contextual meaning of word ቀጥሎ እዚህ ጋር የምናየው በጣም easy ነው፣ እንደ ቦነስ መጠቀም ትችላላችሁ። ስለዚህ ይሄን ደግሞ more adapt ማድረግ የምትችሉት paragraph ጥያቄ ለ entrance exam ኣችሁ ላይ እንደ ቦነስ ነው። ስለዚህ ከታች አስቀምጥላችኋለሁ username እንዳልኳችሁ ቴሌግራም ላይ ሄዳችሁ website ኦቹ ላይ ገብታችሁ መለማመድ ትችላላችሁ ማለት ነው። ሌላው passive እና active form የማይቀሩ ናቸው entrance exam ላይ። Active እና passive form ኦችን በሁሉም tense ኦች አማካኝነት በ present simple ሊሆን ይችላል፣ በ past simple፣ በ past perfect ባሉ tense ኦች እንዳለ እንዴት አድርገን ነው passive ን ወደ active መቀየር የምንችለው የሚለው ይሄ ደግሞ morely በልምምድ የምትጨርሱት ነገር ነው ማለት ነው። Passive እንደ active አይቀሩም፣ ይመጣሉ entrance exam ኣችሁ ላይ content ላይ ማለት ነው። ይህንንም ምን ላይ መስራት እንዳለባችሁ ወይም ደግሞ more ሊያዘጋጃችሁ ይችላል የሚለውን አብዛኛው ተማሪ ያልደረሰበት በጣም best የሆኑ ወደ አምስት website ኦች፣ ምክንያቱም ለ entrance exam ነው፣ ጥያቄ መስሪያ ሰዓት የቀራችሁ፣ ጥያቄ መስሪያ ሰዓት የቀራችሁ። ስለዚህ ጥያቄያችሁ more ለመስራት የሚጠቅሟችሁን አምስት basic የሆኑ website ኦች፣ እነዚህ passive እና active ተመርኩዛችሁ የሚጠቅሟችሁ best የተባሉ አምስት website ኦችን በማስቀምጥላችሁ username አሁንም ቴሌግራም ላይ ገብታችሁ ማግኘት ትችላላችሁ ማለት ነው። ሌላው scholastic aptitude ወይም ደግሞ aptitude የምንለው ጥያቄ ነው። እንደምታውቁት aptitude ሁለት ጥያቄዎችን ሁለት based on two subject ነው አብዛኛውን ጊዜ የሚወጣው። ይህም maths እና English ነው። Maths ብንለውም እንደገና ደግሞ general knowledge ንም ይጨምራል። እንግሊዝኛው conditional sentence ሊሆን ይችላል። እንዳልኳችሁ የመጀመሪያው aptitude ላይ በጣም ወሳኝ ጥያቄ contextual meaning ነው። እዛችሁ እንግሊዝኛ ላይ ትንሽ part ኧ እንደምታገኙት ሁሉ contextual meaning of the word እንግሊዝኛ። እንግዲያውስ scholastic aptitude ን በዚህ በተሰጠኝ አጭር ጊዜ ውስጥ እንዴት ነው more በጣም መዘጋጀት የምችለው የሚለውን እናያለን። ስለዚህ ለእናንተ አሁን አብዛኛው ጥያቄ ወይ ደግሞ ትልቅ ውጤት ያመጡ ተማሪዎች የምጠይቁ ከዚህ በፊት ያለውን የተፈተኑትን ሁኔታ ምናምን ብታጣሩ aptitude ጥያቄ ምንድነው ሊደገም ይችላል ወይም ደግሞ መደገሙን ብቻ ሳይሆን የሆነ ጀነራል ነገር ጀነራል እውቀታችንን ተጠቅመን የምንሰራው ነገር ነው። So እንዴት ነው እዛ ላይ master ማድረግ የምንችለው? Extreme አለልን አለፍ ካልን ማለት ነው። ሁላችንም የትም አካባቢ ላይ የምናገኘው Extreme book series አለን aptitude ጥያቄ፣ እሱ ላይ more መስራት ነው። Basically እንትን ላይ maths part ኡ ላይ ማለት maths part ኡ ላይ በደንብ መስራት እንዲሁም ደግሞ የሚያዘጋጃችሁን አሁንም contextual meaning እንግሊዝኛ ላይ aptitude ላይ ያለው ሊሆን ይችላል or general እነዚህ maths ምንላቸው አሉ። እሱ ላይም እንዴት መዘጋጀት እንዳለባችሁ የሚረዳችሁን አሁንም ለዚህም አምስት ምርጥ website ኦች ፈልገው የተገኙ ናቸው። እሱንም group ላይ ያስቀምጥላችኋለሁ። Scholastic aptitude ንም በዚህ መልክ መዘጋጀት አለብን ማለት ነው። ስለዚህ no more ሁለቱም ብቻ አይደለም፣ እንግሊዝኛና scholastic aptitude ብቻ ሳይሆን ሌሎች exam ኦችን ባዮሎጂ፣ ፊዚክስ፣ ኬሚስትሪ በተሰጣችሁ በ3 ጊዜ ውስጥ it's በጣም ቀላል ነው። እናንተ ከተሰጣችሁ ጊዜ more ለማንበብ ላይሆን ይችላል፣ አንባችሁ ሊሆን ይችላል፣ ወይ ደግሞ በደንብ አላነበባችሁም ይሆናል። ግን practice makes perfect የሚባል ነገር አለ። እሱ ላይ በደንብ አትኩረን መስራት አለብን። በመቀጠል አንድ ነጥብ ላንሳና ChatGPT መጠቀም። ChatGPT exam ላይ አይደለም by the way፣ የምታጠኑበት ሰዓት ላይ አሁን ለምሳሌ ChatGPT የሆነ paragraph ሰጥታችኋል፣ የሆነ idea ሰጥታችሁ based on this paragraph አዘጋጅልኝና ጥያቄ ምናምን ምናምን እያላችሁ የጠየቃችሁ ማለት ነው። ChatGPT መጠቀም ማለት ነው። የሆነ ምክንያቱም የሆነ ጥያቄ ላይ የሆነ based on የሆነ idea ታነሱና በዛ idea ላይ የሆነ paragraph አዘጋጅተሽ በዛ paragraph ላይ የሆነ ጥያቄ አቅርብልኝ ብትሉት ChatGPT ፈታ አድርጎ ነው የሚያቀርብላችሁ። It's only እንግሊዝኛ ላይ ብቻ አይደለም። ባዮሎጂ ስታነቡ፣ ፊዚክስ ስታነቡ just እንደዚህ አይነት ጥያቄዎችን መልመድ መቻል አለባችሁ ማለት ነው። እመኑ website ኦች ላይ ያለውን ጥያቄዎች የምትሰሩ ከሆነ፣ ምክንያቱም it's aptitude ን የምትመለከቱ አሁን ስለ ማጥናት አይደለም፣ just ጥያቄዎችን ደጋግሞ መስራትና የጥያቄዎችን አወጣጥ መረዳት ነው። ስለዚህ እንግሊዝኛንም ብታዩት paragraph mostly እኔ የ5 ዓመት፣ የ6 ዓመት፣ የ4 ዓመት እንግሊዝኛ paragraph ጥያቄዎች refer ለማድረግ ሞክሬያለሁ። እኔም በተፈተንኩት አንጻር ማለት ነው። እኔ በእኛ ጊዜ ራሱ Actually እኔ የ2013 batch ነኝ። በዛ ጊዜ ራሱ ብናይ የመጡት እንግሊዝኛ exam paragraph content ኦቹ ከሆነ website ላይ አሉ። በቃ ጥያቄዎቹን just ያንን አስታውሳችሁ ምናምን search ብታደርጉት ያ ጥያቄ paragraph ጥያቄዎች አሉ። እናንተ exam extreme exam እንትን ካላችሁ የነበሩትን paragraph ጥያቄዎች search አድርጋችሁ ማየት ትችላላችሁ። ከሆነ website ላይ የሚመጡ አዲስ paragraph ተፈጥሮ አለ። ግን ያ ነገር ምንድን ነው እኛም perfect ያደርገናል። Website ላይ ያሉ ጥያቄዎች more የምንሰራ ከሆነ፣ ስለዚህ እንግሊዝኛና aptitude more የተሻለ ውጤት በተቀረችን በትንሽ ወራት ውስጥ የተሻለ ውጤት ለማድረግ የሚጠቅሙ ነገሮች ውስጥ አንዱ website ነው ማለት ነው። ስለዚህ እነዚህ website ኦች ደግሞ የምታገኙት ምናልባት ቪዲዮችን የተለያዩ ቪዲዮችን YouTube ላይ ልትጠቀሙ ትችላላችሁ። እሱንም ልታገኙ የምችሉት አስቀምጥላችኋለሁ። Username ከታች አለ። እሱ ቴሌግራም ላይ ሄዳችሁ ቀጥታ website ኦቹን አምስት website ኦች አሉ። ምርጥ ምርጥ website passive and active እንዲሁም ደግሞ paragraph እንዲሁም ደግሞ contextual meaning of the word እንዴት መስራት እንዳለብን የሚጠቅሙ ቪዲዮዎች ናቸው። ሌላው ደግሞ YouTube ን ተጠቀሙበት። Just አብዛኛው ተማሪ ምንድነው በዚህ ሰዓት ላይ YouTube ይገባል። እንደውም ከዚህ በፊት ቪዲዮ ሰርቼ ነበር፣ እንደውም YouTube አቁሙ ብዬ ማለት YouTube አቁሙ የምለው just YouTube ን መጠቀም አለብን እንጂ YouTube እኛ ላይ መጠቀም የለበትም። So ባላችሁ በተሰጣችሁ ትንሽ ጊዜ 2 ወሯን መስዋዕት አድርጋችሁ just 2 ወር 3 ወር ነው፣ 3 ወር እና 2 ወር life ኣችሁን change ለማድረግ የሚጠቅማችሁ ነው። ስለዚህ YouTube ን የተለያዩ ቪዲዮዎች አሉ፣ like Khan Academy የሚል አለ የምታውቁ ከሆነ አብዛኛው ተማሪ የሚጠቀምበት ማለት ነው። ስለዚህ እንደነዛ YouTube ላይ የሚሰሩ ጥያቄዎችን repeatedly መስራት ወይም ደግሞ ቪዲዮዎችን መጠቀም አለባችሁ ማለት ነው። የሆነ ያልሆነ እንትኖችን ከመጠቀም ቪዲዮዎችን መጠቀም መቻል አለብን። በተሰጠን 3 ወር ጊዜ ውስጥ እንግሊዝኛን aptitude ለመዝጋት ወይም ደግሞ የተሻለ ውጤት ለማግኘት በጣም በቂ ነው። ምን ካደረግን? ጥያቄዎች repeatedly የምንሰራ ከሆነ ማለት ነው። ስለዚህ በሌላ ቪዲዮ እመጣለሁ። ይመቻችሁ።